ለዛ ወደ ኤማሁስ ሲጓዙ ለነበሩ ሰዎች ጌታ ኢየሱስ ክርስቶስ በባረከና በከፈተ ጊዜ ዓይኖቻቸው እንደተከፈተ የእኛም ዓይኖች እንዲከፈቱ፣ እግዚአብሔር በክርስቶስ ለእኛ ያየልንን ለእኛ ያዘጋጀልንን አይተን ወደዛ መሮጥ እንድንችል እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ጊዜ እጅግ አድርገን እናከብርሃለን። አቤቱ አንተን የምናመልክበትን መንፈስ ስለሰጠኸን ስምህ ይባረክ። አቤቱ ጌታ ሆይ፣ እንጀራውን በመቁረስ እግዚአብሔር ሆይ በአምልኮ በሐዋርያዊም ትምህርት ጌታ ሆይ እንድንበረታ ስለረዳሃን እናከብርሃለን። አሁንም ደግሞ ጌታ ሆይ ይህንን ቃልህን አንተ እንድትገልጥልን፣ አንተ በመንፈስህ ለእያንዳንዳችን በሚገባን መንገድ እንድትናገር እንጸልያለን። ልጆቻችን በሚገባቸው ቋንቋ እንድትናገራቸው እንጸልያለን። እያንዳንዳችን ካለንበት አንተ ወደምትፈልገው ስፍራ የሚያሻግረን እንዲሆን እጸልያለሁ። እኔም ካንተ የሰማሁትን፣ አንተ የተናገርከኝን፣ አንተ የገለጥክልኝን ብቻ እንድናገር እርዳኝ። ስለ ሁሉም የተባረክህ ሁን። በኢየሱስ ክርስቶስ ጌታ ስም አሜን። ሁላችንም እንቀመጣለን። እግዚአብሔር እናመሰግነዋለን። ባለፉት 3 ሳምንታቶች ስለ እግዚአብሔር እረፍት እየተነጋገርን እንደነበር ታስታውሳላችሁ። በመጀመሪያው የእግዚአብሔር እረፍት ለእግዚአብሔር ሕዝብ እንደተዘጋጀላቸውና በእረፍትና በርስት መካከል ልዩነት እንዳለው አብረን ተነጋግረን የእግዚአብሔር እረፍት ማለት ምን ማለት እንደሆነ አይተናል። በሁለተኛው ሳምንታችን ደግሞ ወደ እግዚአብሔር እረፍት እንዴት እንደምንገባ፣ የእግዚአብሔር ቃል በሕይወታችን እንዴት እንደሚሰራ፣ የእግዚአብሔር ቃል ነፍስንና መንፈስን እስኪለይ እንደሚወጋ፣ በመንፈሳችን ውስጥ የእግዚአብሔር ቃል ጀርሚኔት ካደረገ በኋላ ሐሳባችንና ስሜታችንን ሁሉ እንደሚመዝን አብረን አይተናል። ባለፈው ሳምንት ደግሞ የነበራችሁ ሰዎች እንደምታስታውሱት የተነጋገርንበት ሐሳብ ወደዚህ ወደ እግዚአብሔር እረፍት እንዳንገባ ሕፃንነታችን፣ አለማደጋችን፣ ወተትን መብላታችን እንደሚይዘን ተነጋግረን ነበረ። ዛሬ አራተኛውን ሳምንት ደግሞ የመጀመሪያውን ትተን ወደ ምልአት እንሂድ በሚል አብረን እንነጋገራለን። አሁን ስለ እግዚአብሔር እረፍት የምንነጋገረው የመጀመሪያውን ትተን ወደ ምልአት እንሂድ በሚል ርዕስ እንነጋገራለን። ክብር ለእግዚአብሔር ይሁን። አሜን። ስለ እግዚአብሔር እረፍት ስንናገር ባለፈው ጊዜ እንዳልን የእግዚአብሔርን ቃል በእምነት ከኛ ጋር ካላዋሃድነው በዚህ ምድር ላይ እረፍት ያለ አይመስልም። ከዚህም የተነሳ አንዳንድ ሰዎች በተለይ በፌስቡክ ላይ ሰዎች በሚያንቀላፉበት ጊዜ፣ በጌታ የሆኑ ወይም በጌታ ያልሆኑ ሰዎች ደግሞ በሚሞቱበት ጊዜ አንድ ይጻፋል፣ RIP ይባላል፣ rest in peace ይላል። እና ብዙ ሰው እንደውም ምን ይባላል? አረፈ ይባላል። By the way የዚህ ሀሳብ concept ሰው ወደ እረፍት የሚገባው ሲሞት ነው የሚል ነው። ይህ ሀሳብ ደግሞ በእያንዳንዳችን ሳናውቀው ገብቶ ገብቶ ወደ እግዚአብሔር እረፍት እንዳንገባ ከልክሎናል። መጽሐፍ ቅዱሳችን ግን የእግዚአብሔር እረፍት በሕይወት እያሉ ለእግዚአብሔር ሕዝብ ተዘጋጅቶላቸዋል ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ይህ አስተሳሰብ ከመያዛችን የተነሳ ብዙውን ጊዜ ባለንበት ለመቀጠል ይዳዳናል። ብዙ ሰዎች እረፍት አለመኖራቸው እንደ ምክንያት አይደለም። ቅድም እግዚአብሔርን በመዝሙር ስናመልክ እረፍት ሆኖልኛል የሚለው መዝሙር ስንዘምረው አሁን ስለ እግዚአብሔር እረፍት ከተማርን በኋላ እረፍት ሆኖ ሁሉ አርፈናል ወይ የሚለውን ነገር ልናስብ። ያረፈ ሰው ወንድሞቼ እና እህቶቼ ከጭንቀት፣ ከስጋት፣ ሰላም ከማጣት፣ ከማንኛውም ነገር ያረፈ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ባለፈው አይተናል። ዛሬ ደግሞ የመጀመሪያውን ትተን ወደ ምልአት እንሂድ እንላለን። የዕብራውያን መልእክት ጸሐፊ ስለዚህ ነገር በዕብራውያን መጽሐፍ ምዕራፍ 6 ላይ ቁጥር 1 ላይ እንደዚህ ብሎ ይናገራል። ስለዚህ ይላል፣ therefore፣ ስለዚህ ከቁጥር 5 ላይ ከተናገረው ባለፈው ሳምንት ከተነጋገርነው በኋላ ሕፃን መሆን እንደሌለብን፣ ጠንካራ ነገር መብላት እንዳለብን፣ ጠንካራው መብል ደግሞ የአዲስ ኪዳን እውነት እንደሆነ፣ የብሉይ ኪዳን እውነት፣ የብሉይ ኪዳን መገለጥ የሕፃን ወተት እንደሆነ፣ ለዓለማዊ እንደሚነገር እንደሆነ አይተን ነበርና ስለዚህ ይልና የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ ይላል። ሃሌሉያ። እንግዲህ ባለፈው ቀን አሁን ጠንካራ ምግብ፣ ጠንካራው ባዘው አዲስ ኪዳን እውነት ጠንካራ ነው። በእምነት ሰዎች ሊቀበሉት የሚገባ ነው። ባለፈው ሳምንት አይተናል። እግዚአብሔር አሮጌውን ኪዳን በመላእክት ሲሰጣቸው ሰዋዊ በሆነ መንገድ ነው። ስርዓቱ ሁሉ ውጫዊ ነው። ሁሉ ነገር ሰዋዊ ነው። አዲስ ኪዳን እውነት ግን የመንፈስ ነው። ክብር ጠንካራ ነው። የእምነትን ሕይወት ይጠይቃል። ጌታ የተመሰገነ ይሁን። ይቀጥልና ስለዚህ ይላል፣ ስለ ክርስቶስ በመጀመሪያ የተነገረን የክርስቶስን የመጀመሪያውን doctrine ብቻ፣ እሱን ብቻ የምናውቅ ሆነን ከቀረን ችግር አለው። ስለዚህ ወደ ምን እንሂድ? ወደ ፍጻሜ እንሂድ ይላል። የአዲሱ መደበኛ ትርጉም ይሄ ወደ ፍጻሜ እንሂድ የሚለውን ወደ ብስለት እንሂድ በሚል ይተረጉመዋል። ይሄ ቃል ቴሊዮቲስ የሚል የግሪክ ቃል ሲሆን በእንግሊዝኛ ትርጉሙ ወደ completeness፣ ወደ ምልአት እንሂድ። ለዚህ ነው ርዕሴን የመጀመሪያውን ትተን ወደ ምልአት እንሂድ፣ ወደ completeness እንሂድ ይላል። ክብር ለእግዚአብሔር ይሁን። እስቲ አንድ ጥያቄ ልጠይቃችሁ። አንዳንድ ሰዎች መጀመር እንጂ መጨረስ አያውቁም። እንደውም አንዳንድ ሰዎች ላይ spirit ነው deliver መደረግ ሁሉ እስኪያስፈልጋቸው ድረስ ከመጀመር ውጪ እዚህም ይጀምራሉ፣ እዚህም ይጥላሉ፣ እዚህም ይጥላሉ። እንደዚህ አይነት ህይወት ያላቸው አሉና በዚህ ክፍል ሲናገር የክርስቶስን የመጀመሪያውን ትምህርት የተማርነው ለራሱ መጨረሻ ስለሆነ አይደለም፣ በሱ ላይ የሚገነባ ህይወት ስላለ ነው። በሱ ላይ የሚታነጽ ህንፃ ስላለ ነው። ስለዚህ የክርስቶስን የመጀመሪያ ትምህርት ብቻ ይዘን የምንቀር ከሆነ ወደ ምልአት፣ ወደ completeness አንመጣም። በተለይ እነዚህ የሚጻፍላቸው ሰዎች አይሁዳውያን የሆኑ፣ ዕብራውያን የሆኑ ክርስቲያኖች ናቸውና ይቸገራሉ። አንድ ነገር ይጀምሩና ወደ ኋላ ይመለሳሉ። በዚህ መንገድ ስለሚያደርጉ ሌሎቹ ደግሞ በቃ የመጀመሪያውን የክርስቶስን ትምህርት እነሱም ደግሞ በኋላ እንናገረዋለን እንደዚህ የሚሉ ናቸው፣ ተዘርዝረዋል። ወደ ትምህርቶቹ እንደሱ ይናገራል። ስለ ንስሐ፣ ከሞተ ስራ ንስሐ፣ ስለ እግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ፣ እነዚህ ነገሮችን ብቻ እያወቅን በእነዚህ ብቻ የምንቀር ከሆነ አደጋ አለው፣ አደጋ አለው። አንዳንድ ቤተ ክርስቲያን ስትሄዱ ከነዚህ መሰረታዊ ትምህርቶች ውጪ ወንድሞቼና እህቶቼ ስለ እግዚአብሔር እረፍት፣ እግዚአብሔር በክርስቶስ ስላዘጋጀልን ነገር ምንም ነገር አትሰሙ። ከዚህ ውጭ ሁል ቀን ሁል ቀን መሰረትን ይመሰርታል። እስኪ አንድ ነገር ልንገራችሁ። ህንፃ የሚሰራላችሁ ሰው ህንፃ እንዲሰራላችሁ ከተዋዋላችሁ በኋላ፣ ኮንትራት ከተፈራረማችሁ በኋላ ሁል ጊዜ ስትሄዱ የህንፃው መሰረት ብቻ እየሰራ ቢጠብቃችሁ ምን ትላላችሁ? መሰረቱ በጣም አስፈላጊ ነው። ነገር ግን ታላችሁ መሰረቱ የሚያስፈልገው በመሰረቱ ላይ የሚታነጽ ህንፃ ስላለ እንጂ መሰረቱ በራሱ መጨረሻ አይደለም። እናንተ የሚያጓጓችሁ ጉዳይ የመሰረቱ መውጣት ሳይሆን የሚያጓጓችሁ ጉዳይ ህንፃችሁ አልቆ ወደ ህንፃችሁ የምትገቡበት ጊዜ ነው። በዚህ ክፍል ላይ የክርስቶስን የመጀመሪያ ትምህርት እንየተውን በሚልበት ጊዜ አያስፈልጉም ሳይሆን እነሱ የተቀመጡበት ምክንያት በዚህ ውስጥ የሚታነጽ ህይወት ስላለ ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደዚህ ይላሉ፣ እኔ ከገሃነም ካመለጥኩ በቂ ነው ይላሉ። አንዳንድ ሰዎች ደግሞ እኔ ከጥፋት ድኛለሁ፣ ጌታ ኢየሱስ አሁን ቢመጣ እንኳን እኔን ወደ ገሃነም እነዚህ መሰረታዊ የሆኑ ነገሮች ግን ህይወት ይሄ ብቻ አይደለም። እግዚአብሔር በእነዚህ ነገሮች ላይ ያነጸው የኛ ህይወት ወደ completeness እንዲመጣ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ አንድ ጊዜ ሲናገር እንደዚህ ይላል፣ አንድ ሰው ቤት ከጀመረ በኋላ እና መጨረስ ባይችል ሰዎች ሁሉ ይዘባበቱበታል። ይህ ሰው እኮ ቤት ሊሰራ ጀመረ፣ ግን ሊጨርሰው አልቻለውም ይባላል። በዚህ ክፍል ላይ ሲናገር እናንተም ከጀመራችሁ በኋላ እግዚአብሔር እናንተ ወዳዘጋጀላችሁ ምልአት የማትደርሱ ከሆነ ሌሎች ሰዎች ያዩና ይዘባበቱባችኋል። እንደውም አንዳንድ ጊዜ እኮ ግብዞች ሁሉ እንሆናለን። ወደ እግዚአብሔር እረፍት ያልገባ ህይወት እያለን ሌሎች ሰዎች እረፍት አለው ብለን እንናገራለን። እኛ ያልገባነውን ነገር ለሌሎች ሰዎች ልንናገር ልንመሰክር አንችልም። በስጋት የሚኖር ሰው ኢየሱስ ሰላም ነው ማለት አይችልም። በጭንቀት የሚኖር ሰው ኢየሱስ ያሳርፋል ማለት አይችልም። ይሄ ማለት የሚችለው ወደዛ completeness የመጣ ነው። ክብር ለእግዚአብሔር ይሁን። ሰዎች ሁሉ ወየው ሲሉ ወየው የሚል፣ ሰዎች ሁሉ conspiracy ነው፣ ዱለታ ነው ሲሉ ዱለታ ነው የሚል ሰው መሆን አይችልም። ስለዚህ የዕብራውያን መልእክት ጸሐፊ የክርስቶስን የመጀመሪያውን ትምህርት ትተን ወደ ምልአት እንሂድ እያለ ሲናገር እንመለከታለን። ይሄ ቴሊዮቲስ የሚለው ቃል ከዚህ ክፍል ውጭ ተጽፎ የምናገኘው በቆላስያስ መጽሐፍ ምዕራፍ 3 ላይ ቁጥር 14 ላይ ነው። በቆላስያስ ምዕራፍ 3 14 ላይ እንደዚህ ይላል። ከቁጥር 12 ጀምሮ ግን አነበዋለሁ። ቁጥሩ ያለው እዛ ላይ ቢሆንም እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁም ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እንዲሁ እናንተም ደግሞ እንዲሁ አድርጉ። ቁጥር 14 ላይ በእነዚህ ሁሉ የፍጻሜ ማሰሪያ የሆነውን፣ የፍጻሜ የተባለው ቴሊዮቲስ የሚለው ቃል ነው። ማሰሪያ የሆነውን ፍቅርን ልበሱት። ሃሌሉያ! በጣም የሚገርሙ አስፈላጊ ነገሮችን ከነገረን በኋላ እነዚህ ሁሉ ነገሮች ግን መታሰር የሚችሉት ፍቅር በሚባል ወይም አጋፔ በሚባል ነው። እሱ ደግሞ ወደ ፍጻሜ፣ ወደ completeness እናንተን የሚያመጣ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እነዚህ ቴዎሊዮቱስ የሚለው ቃል ቅድም ባነበብነው በዕብራውያን ምዕራፍ 6 ቁጥር 1 እና በቆላስያስ ምዕራፍ 3 ቁጥር 14 ላይ ብቻ ነው ውሎ የምናገኘው። የተለየን ነገር የሚገልጥ እንደሆነም እንመለከታለን። ስለዚህ ጉዳይ በመጽሐፈ መክብብ ላይ ንጉሱ ሰሎሞን ሲጽፍ መክብብ ምዕራፍ 7 ቁጥር 8 የመጀመሪያው ክፍል ላይ እንደዚህ ይላል፣ የነገር ፍጻሜ ከመጀመሪያ ይሻላል። By the way አሁን የነገር ጅማሬ አያስፈልግም እያልኩ አይደለም፣ በጭራሽ። አሁን እያልኩ ያለሁት የጀመርን ሰዎች ስለሆንን ወደ ምልአት መምጣት እንዳለብን ነው። የነገር ፍጻሜ ከነገር ጅማሬ ከመጀመሪያ ይሻላል። የምንጀምረው ለመፈጸም ነው። የምንጀምረው ወደ ምልአት ለመምጣት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ምን ማለት መሰላችሁ? እግዚአብሔር ወዳዘጋጀልን ፍጻሜ ምልአት ሳንሄድ በጅማሬያችን ላይ መቆም ምን አይነት ህይወት ሊዳርገን እንደሚችል ማሰብ ያስፈልጋል። በተለይ ዛሬ የምንነጋገረው ምንድን ነው? በዛው ቆይ አንዳንድ ሰዎች አሉ ከብዙ እንደውም ህይወታቸውን አይቷቸዋቸው እንደውም አዲስ ክርስቲያን ሁሉ ነው የሚመስሏቸው። ምክንያቱም የእግዚአብሔርን ቃል መሰረታዊ ነገር ብቻ ነው የሚያውቁት፣ ከዛ ያለፈ ነገር አያውቁም። እና ከዛ በኋላ እነዚህ ሰዎችን ስጠይቋቸው 30 40 ዓመት ወደ ጌታ ከመጡ ሲሏችሁ ግራ ይገባቸዋል። በህይወታቸው ውስጥ የታነጸ የተሰራ ምንም ነገር የለም። በተለይም አሁን ያነበብኩት ቅድም ያነበብነው በዕብራውያን ምዕራፍ 6 ቁጥር 2 ላይ ይቀጥልና እንደዚህ ይላል፣ እንዲህ ብሎ ይናገራል። መሰረትን ደግሞ አንመስርት፣ እርሱም ከሞተ ስራ ይዘረዝራቸውና እግዚአብሔር ቢፈቅድ እነዚህን እናደርጋለን ካለ በኋላ ቁጥር 4 ላይ ይመጣና ሁል ቀን በዛው ላይ የሚቀሩ ሰዎች ሊገጥማቸው የሚችለውን ነገር ሲናገር ከቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታንም የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለምን? ለራሳቸው የእግዚአብሔርን ልጅ ይሰቅሉታል፣ ያዋርዱታል ብሎ ይነግረናል። እና የዚህ በአንድ ቦታ በመጀመሪያው የክርስቶስ ትምህርት ላይ ብቻ መቅረት አደጋ እንዳለው ሲያሳያቸው እንመለከታለን። ሲነግራቸው በጣም የሚገርም ነው። አሁን ባነበቡት ክፍል ላይ ብርሃን የበራላቸው ሰማያዊ ስጦታን የቀመሱትን ከመንፈስ ቅዱስ ተካፋዮች የነበሩትን መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን እንደነዚህ አይነት ሰዎች በጣም የሚገርም አይነት ያገኙ ሰዎችን ነገር ግን ወደ ፍጻሜ ወደ ምልአት መሄድ ያልቻሉትን በዛው ስፍራ ባለበት ሂድ እያሉ ይረግጡ የነበሩ ሰዎችን እነዚህ ሰዎች ከወደቁ እነዚህን ሰዎች ለንስሐ ማደስ በጣም አዳጋች ነው። ይህ የካዱ ተብሎ የተተረጎመው ቃል ፓራፒቶት የሚል የግሪክ ቃል ሲሆን ትርጓሜው መውደቅ ማለት ነው። መካድ ከሚለው ይልቅ መውደቅ የሚለው ቃል appropriate ነው። የወደቁትን ምን ማለት መሰላችሁ? ወደ completeness ወደ ምልአት ባለመሄዳቸው የተነሳ፣ በዛ ስፍራ ከመቆየታቸው የተነሳ፣ በዛ ስፍራ ከመቆየታቸው የተነሳ የነበራቸው መሰረት መፈራረስ የጀመረውን ወይም ደግሞ ከዚህ ከጠሩበት ሕይወት የወደቁትን እነዚህ ሰዎችን ማደስ አይችልም ብሎ ከዛ በኋላ የሚገርም ነገር ይናገራል። እነዚህ ሰዎች የእግዚአብሔር ልጅ ይሰቅሉታል። እንደውም አማርኛችን ይሰቅሉታል ብቻ ነው፣ ግን ትክክለኛው ቃል በኋላ አሳያችኋለሁ። ደጋግመው ይሰቅሉታል። ይሄ የሚጽፍላቸው ለዕብራውያን ክርስቲያኖች ነው። እነዚህ ሰዎች ምን እንደሆኑ ልንገራችሁ። የክርስቶስን የመጀመሪያ ትምህርት ከተቀበሉ በኋላ ምን ማድረግ ጀመሩ መሰላችሁ? ከአሮጌው ከብሉይ ኪዳን ጋራ ለማስታረቅ መሞከር ጀመሩ። ከዛም የተወሰነ ከክርስቶስም የተወሰነ ነገር ወስደው በዚህ መንገድ ሕይወትን ለማነጽ መሞከር ጀመሩ። እንደዚህ ማለት የጀመሩት የመስዋዕቱ ስርዓት ሊቀጥል ይገባል አሉ። መስዋዕትማ ማቅረብ አለብን። በተለይ ይህን በሚጽፍላቸው ጊዜ በኢየሩሳሌም የነበረው የእግዚአብሔር ቤተ መቅደስ ስላለ ያንን የመስዋዕቱን ስራ አለመካፈላቸው፣ ሄዶ ሊቀ ካህኑ በሚያቀርበው ጊዜ አለማድረጋቸው ኮነናቸውና no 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 አሉ። የክርስቶስን ትምህርት እንቀበላለን። ይህን ስለ እምነት፣ ስለ ጥምቀቶች፣ እነዚህ ሁሉ ስለ መንፈስ ቅዱስ እንቀበላለን። ደግሞ ከብሉይ ኪዳን ደግሞ የመስዋዕቱንም ስራ እናመጣና እነዚህ ሁለቱን ነገሮች አብረን አጋብተን የክርስቶስን የመጀመሪያ ወደዛ አንሄድም፣ ወደ ፍጻሜ አንሄድም። ከዚህም ደግሞ እናመጣና መካከለኛ ስፍራ እንቀመጣለን ያሉ ሰዎች ናቸው። በነገራችን ላይ መስዋዕትን ማድረግ ምን ችግር አለው ልትሉ ትችላላችሁ። መስዋዕትን ማድረግ ማለት ምን ማለት መሰላችሁ? መጽሐፍ ቅዱሳችን ሲናገር የክርስቶስ መስዋዕት ምን እንደሆነ ሲናገር በዕብራውያን ምዕራፍ 7 ቁጥር 27 ላይ እንደዚህ ይላል፣ እሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ምን ማለት መሰላችሁ? የእሱ መስዋዕትነት perfect፣ ፍጹም ምሉ የሆነ መስዋዕት ስለሆነ ከዚህ በኋላ የመስዋዕት ስርዓት ሊቀጥል አይችልም። አንድ ሰው አሁን መስዋዕት አቀርባለሁ ሲል ምን ያለ መሰላችሁ? ምክንያቱም መስዋዕቱ represent የሚያደርገው፣ ጠቦቱ represent የሚወክለው ክርስቶስን ስለሆነ ክርስቶስን ደግሞ ደጋግሞ መስቀል ማለት ነው። ለዚህ ነው የዕብራውያን ጸሐፊ እንደዚህ ከዚህ የወደቁትን፣ ከዚህ ሕይወት የወደቁትን፣ ከብሉይ ኪዳን ጋር እንደገና መጋባት የሚፈልጉትን እነሱ ሰዎች ክርስቶስን እንደገና ይሰቅሉታል። በተለይም ይሄ ይሰቅሉታል ተብሎ የተተረጎመው ቃል አናስቶራኦ የሚል ቃል ሲሆን አና ማለት እንደገና ማለት ነው። Anabaptist ይባላል። እንደገና አጥማቂዎች። አናስቶራኦ ማለት እንደገና እየደጋገሙ ምን ማለት መሰላችሁ? በጭራሽ የክርስቶስ መስዋዕትነት ሙሉ እንደሆነ፣ ፍጹም እንደሆነ፣ እነሱን ከእግዚአብሔር ጋር እንዳስታረቀ መቀበል ያልቻሉ ሰዎች ናቸው። አያችሁ፣ ከዚህ ፈቀቅ ማለት የማይፈልጉ፣ ከዚህ ወደዚህ ፈቀቅ ካሉ ከዚህ ከአሮጌው ኪዳን ከነዛ ሁሉ detach እየሆኑ ስለሚሄዱ የክርስቶስን የመጀመሪያ ትምህርት ይዘው ከዚህ ደግሞ የተወሰነ ነገር ተውሰው አብረው ማስቀመጥ ሲፈልጉ እንደነዚህ አይነት ሰዎችን ለንስሐ ማደስ አይቻልም። በኋላ ለንስሐ ማደስ ለምን እንደማይቻል በሰፊው እንነጋገራለን። ክብር ለእግዚአብሔር ይሁን። አያችሁ፣ በአንድ ስፍራ መቆየት አደጋ አለው። ብዙ ሰው አያስብም። እኔ ጌታን ተቀብያለሁ፣ እኔ በጌታ በኢየሱስ አምኛለሁ፣ እኔ የዘላለምን ሕይወት እንዳገኘ አውቃለሁ፣ ብሞት ከጌታ ጋር እንደምሆን አውቃለሁ ብዙ ሰዎች ብለው ከዛ በኋላ በሕይወታቸው ወደ ምልአት ካለመድረሳቸው የተነሳ ሕይወታቸው የስጋት፣ የጭንቀት፣ የፍርሃት፣ ምን ያመጣብኝ ይሆን ከሌላው ከማያምነው ሰው ያልተለየ ይሆናል። ምክንያቱም ወደ ምልአት ያለመሄድ ምልክት ነውና። ሕግን ከዛም ከዚህም ይዋሳሉ። እኛ ምናልባት ሕግን መዋስ ላይሆን ይችላል። አንዳንድ ሰዎች እንደዚህ ያደርጋሉ። ከዓለም የተወሰነ ነገር ይዋሳሉ፣ ከእግዚአብሔር ቃል የተወሰነ ይዋሱና በእነዚህ ሁለት ነገሮች ወንድሞቼ እናቶቼ፣ ከዓለምና ከእግዚአብሔር መንግስት ተውሰን የምንሰራው ነገር የለም። ወይ ከዓለም ነን ወይም ደግሞ ከእግዚአብሔር ንጉሳዊ ግዛት ነን። ክብር ለእግዚአብሔር ይሁን። ሃሌሉያ። መስቀል ብቻ ሳይሆን የዕብራውያን ምዕራፍ 6 ላይ ያዋርዱታል ደግሞ ይለናል። ያዋርዱታል። ይሄ ያዋርዱታል ተብሎ የተተረጎመው የግሪክ ቃል ዲግማቲዞ የሚል ቃል ሲሆን ትርጓሜው በዛ ሁኔታ ማሳየት ማለት ነው። በዛ ሁኔታ ማሳየት ነው። ምን ማለት መሰላችሁ? እነዚህ ሰዎች ኢየሱስ ክርስቶስን አሁንም በመስቀል ላይ እንዳለ አድርገው፣ ምክንያቱም ደጋግሞ ያን ነገር ስለሚያደርጉ ጌታ ኢየሱስ ክርስቶስ ስለ እኛ መስዋዕት ሆኖ ተቀብሮ በሶስተኛው ቀን ከሙታን ተነስቶ ከ40 ቀን በኋላ ወደ አባቱ አድርጎ በመልከ ጼዴቅ ስርዓት ለእኛ ሊቀ ካህን እንደሆነ፣ ንጉሥ እንደሆነ፣ ካህን እንደሆነ አይቀበሉም። አሁንም የሚያስቡት ለእነሱ ጠቦት ነው። ሁል ጊዜ ያዋርዱታል። በዛ ሁኔታ እንዲታይ የሚፈልጉ ከዛ ያለፈ ነገር አሁንም ለእነሱ ምስኪኑ ኢየሱስ ነው። አሁንም ጲላጦስ የሚፈርድበት ኢየሱስ ነው። አሁንም ለእነሱ አይሁዳውያን እንደፈለጉ አሳልፈው የሚሰጡ ኢየሱስ ነው። ያ ኢየሱስ ግን አሁን እንደሱ አይደለም። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 2 ላይ ሲናገር ጴጥሮስ በዛ በበዓለ 50 ቀን እናንተ የሰቀላችሁትን እሱ ኢየሱስን እግዚአብሔር ክርስቶስም ጌታም አደረገው ይላቸዋል። ምን እያላችሁ ነው? አሁን እኛ የምነጋገረው ኢየሱስን ከ50 ቀናት በፊት እናንተ ባያችሁበት ዓይን እያየነው አይደለም። አሁን የምናየው የነገስታት ንጉሥ የጌቶቹ ጌታ ኢየሱስ ነው። ሃሌሉያ! ብዙ ሰዎች ከክርስቶስ የመጀመሪያ ትምህርት ማለፍ የማይችሉት ኢየሱስ ክርስቶስ አሁን በሰማያት እንዳለ ማየት ስለማይችሉ ነው። አንዳንድ ሰዎች ሁል ቀን ኢየሱስ ለእነሱ ምስኪኑ ኢየሱስ ነው። ከዚህ በፊት ስለ ልደት በዓል ስናገር ለብዙ ሰዎች በበረት የተወለደው ኢየሱስ ነው። No, no፣ ያ ኢየሱስ የለም። በጣም ነው የሚገርመኝ። ሁላችንም የልደት በዓላት ስናከብር በዛን ጊዜ እንዴት እንደተወለድን የት እንደተወለድን እንኳን ትዝ አይለንም። የምናከብረው አሁን ስንት ዓመት እንደሆነ ነው። የጌታ ልደት ሲሆን ግን በበረት በረቷን ነው ትዝ የሚል አይደለም። እሱ በዛ ስፍራ አይደለም። እሱ አሁን የነገስታት ንጉሥ የጌቶቹ ጌታ ነው። ልደቱን ስናከብር የነገስታት ንጉሥ የጌቶቹን ጌታ ልደት እያከበርን ነው። ሃሌሉያ። ሳውልን መጠየቅ ትችላላችሁ። በደማስቆ መንገድ ጌታ ሲያገኘው መጽሐፍ ቅዱስ ሲናገር በቀትር ላይ የሚታይ ብርሃን በጣም ኃይለኛ መሆናል። በማታ ጊዜ ትንሿን flash ትታያለች። በቀትር ጊዜ ግን የሚታይ ብርሃን መጽሐፍ ቅዱስ ሲናገር ከፈረስ ላይ ጣለው ይላል። መርጦ ክብር ለእግዚአብሔር ይሁን። ከዛም ስፍራው በዛ ወድቆ ሳለ አንተ ማነህ ስትለኝ አንተ የምታሳድደኝ ኢየሱስ ነኝ። ለሳኦል ግራ ገባው። እሱ ምስኪን የሆኑ ክርስቲያኖችን የሚያሳድሰው ምስኪን ገንዘብ የሌላቸው ጠባቂ የሌላቸው እሱ no, no, no፣ አይደለም፣ በእነሱ ውስጥ የምኖረው አንተን ከፈረስ ላይ የጣልኩ ነው አለው። ለዚህ ነው ወዲያውኑ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለ። ጊዜ እንኳን ልውሰድ አላለም። ወንድሞቼ እና እህቶቼ ልንገራችሁ፣ በመጀመሪያው ትምህርት ስንቀር አናየውም። አንዳንድ ሰዎች እንደዚህ ይላሉ፣ በውኑ እግዚአብሔር እረፍት ሊሰጥ ይችላልን? ምክንያቱም የሚስሉት ኢየሱስ ምስኪኑ ኢየሱስ ነው። ስለኛ ኃጢአት፣ ስለኛ መከራ እንደዛ ሆነ እንጂ አሁን ግን እሱ በዛ ስፍራ አይደለም። ያዋርዱታል ማለት አሁንም በዛ ስፍራ እንዲታይ ይፈልጋሉ። አይደለም፣ እሱ አሁን የነገስታት ንጉሥ የጌቶቹ ጌታ ነው። ባለፈው ጊዜ ስናገር ሁለተኛው ትምህርታችን ላይ በሰማያት የገባ ሊቀ ካህን አለን ይላል። እንደ አሮን አለ። አሮን እኮ እግዚአብሔር እንዳይገባ ማለበት ይላል። ወደ ሰማያት የገባ እግዚአብሔር መስዋዕትነቱን የተቀበለው። ሃሌሉያ። እነዚህ ሰዎች ግን እሱ አይፈልጉም። በመጀመሪያ ትምህርት የሚቆዩ ሰዎች ከዚህም የተነሳ ሁል ጊዜ ይላሉ ምስኪኑ ኢየሱስ ነው መንገር የሚፈልጉት። ከዚህም የተነሳ እረፍት እንዴት ሊሰጥ ይችላል? እንዴት ምግብ ሊሰጥ ይችላል? እንዴት ኑሮን ሊያኖር ይችላል? እንዴት በዚህ ዓለም chaos ባለበት ስፍራ ውስጥ በጸጥታ ሊያኖር ይችላል? እሱ እኮ የነገስታት ንጉሥ የጌቶቹ ጌታ ነው። ሃሌሉያ። የእስራኤል ልጆች ይህ ስላልገባቸው ይህን ነገር መረዳት ስላልቻሉ አንድ ነገር አደረጉ ይለናል። በዘኍልቍ መጽሐፍ ምዕራፍ 14 ላይ ከቁጥር 1 ጀምሮ መጽሐፍ ሲናገር ከ2 ዓመት በኋላ እግዚአብሔር ሰላዮችን ላኩ አላቸው። ከእያንዳንዱ ነገድ 12 ሰላዮች አለቆቻቸው ተላኩና ሄደው መጥተው የሰለሉትን ነገር በተናገሩበት ጊዜ ለእስራኤል that was the right opportunity፣ ትክክለኛው እድላቸው ያ ነበረ። በዛን ጊዜ ግን ከቁጥር 1 ጀምሮ ዘኍልቍ ሲናገር ማህበሩ ሁሉ ድምፃቸውን አንስተው ጮኹ፣ ሕዝቡም በዚያ ሌሊት አለቀሱ። የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። በማህበሩ ላይ በግብፅ ሳለን ሞትን ምነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምነው በሞትን ኖሮ፣ እግዚአብሔር በሰይፍ እንሞት ዘንድ ወደዚህ ምድር ለምን ያገባናል? ምክንያቱም 10ሩ ሰላዮች የዔናቅ ልጆች በዚህ ጋር አየን፣ የብረት ሰረገሎች አሏቸው፣ እንዲህ እንዲህ ብላ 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 ስላሏቸው ፈሩ። ከዛም በኋላ እንደሱ እንደዚህ አሉ፣ ሴት ልጆቻችንም ለምርኮ ይሆናሉ፣ ወደ ግብፅ መመለስ አይቻልምን አሏቸው። እርስ በርሳቸውም ኑ አለቃ ሹመን ወደ ግብፅ እንመለስ አሉ። ወንድሞቼና እህቶቼ፣ ኢየሱስ ክርስቶስ ማን እንደሆነ ማየት በማትችሉበት ጊዜ እግዚአብሔር ወዳዘጋጀላችሁ ረፍት መግባት እንደማትችሉበት frustrate ታደርጉና compromise የሆነ ቦታ ትፈልጋላችሁ። አሁን እንደዚህ አሉ፣ ምነው በግብፅ በሞትን። በግብፅ ለመሞት እኮ ወንድሞቼና እህቶቼ ከግብፅ አለመውጣት ይቻል ነበር። ውሸታቸውን። በምድረ በዳ ለመሞትም ምግብ እንዳይሞቱ አይደለም እንዴ ኡኡ ያሉት? አይደል፣ ውሸታቸውን ነው። አሁን ልንገራችሁ፣ እግዚአብሔርን ማመን ስላቃታቸው ነው። በእግዚአብሔር መታመንና መደገፍ ስላቃታቸው፣ አሁን ግን ምክንያቱን ሁሉ በእግዚአብሔር ላይ። አንዳንድ ጊዜ እንደዚህ ነው የምንለው፣ እኛ በእግዚአብሔር አለመታመናችን ያመጣብንን መዘዝ በእግዚአብሔር ላይ እናስብ። እንዴት ነው ጌታ እንደዚህ ያደርጋል? በኢትዮጵያ እንደዚህ ያደርጋል። ወንድሞቼ እና እህቶቼ እንደዚህ ብላችሁ እንዳታስቡ። እኔና እናንተ አለማመናችን ነው ይህን የሚያደርገው። በጭራሽ አይደለም አላቸው። ከዚያ ቁጥር 22 እና 23 ዘኍልቍ ምዕራፍ 14 ላይ እንደዚህ ይላል። በግብፅ ምድርና በምድረ በዳ ያደረግኩትን ተአምራቴን ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልሁላቸውን ምድር አያዩኝም፣ ከእነርሱም የናቀኝ ሰው ሁሉ አያያትም። እግዚአብሔርን ናቁት። ምን አሉ? እግዚአብሔር የቀይ ባህርን የኤርትራን ባህር የከፈለ እግዚአብሔር፣ በምድረ በዳ መናን ያዘነበ እግዚአብሔር፣ ከዓለት ላይ ውሃን ያፈለቀ እግዚአብሔር የዔናቅን ልጆች ድል አይሰጠንም አሉ። የብረት ሰረገላቸውን ሁሉ እነሱ፣ ወንድሞቼና እህቶቼ፣ እውነት ለመናገር ቁጭ ብሎ ቢያስቡት የኤርትራን ባህር የከፈለ እግዚአብሔር፣ በምድረ በዳ መናን ያዘነበ እግዚአብሔር፣ ከዓለት ላይ ውሃ ያሰጠ እግዚአብሔር የዔናቅ ልጆች አይደለም የዔናቅ square ልጆች እንኳን ቢኖሩ ያስገባናል ነበር ማለት ያልነበረባቸው። ልክ ኢያሱና ካሌብ እንዳሉት እግዚአብሔር በእኛ ደስ ከተሰኘ ማለት ነው፣ ካመንነው፣ ሃሌሉያ፣ እንደ እንጀራ ይሆኑልናል። እርግጠኛ ነኝ ካሌብና ኢያሱ ዛሬ እናንተ እንደምንጠቅሳቸው በዛን ቀን ግን popular አልነበሩም። Unpopular ነበሩ። ድንቅ ደግሞ እኮ እናምናለን ይላሉ። ደግሞ አያፍሩ። ምክንያቱም popular የሆነው ነገር ሽሽ ነው። ወንድሞቼ እና እህቶቼ፣ ዛሬም በክርስቶስ አካል ውስጥ እንደዚህ ነው። ብዙ ሰዎች መፍራት ሰው ሆኖ የማይፈራ ምን አለ? ሰው ሆኖ እንደዚህ no, no፣ አይደለም። እግዚአብሔር የጠራን ለዚህ አይደለም። ወደ ምልአት እንድንገባ ይፈልጋል። ዛሬ እኮ ልንገራችሁ ወንድሞቼ፣ ዓለም፣ ወንድሞቼ እና እህቶቼ፣ የኔና የእናንተ ስብከት አይደለም ዓለም የሚያቆማት፣ የኔና የእናንተ ክርስቶስን display ማድረግ ነው። የኔና የእናንተ ከጭንቀት፣ ከፍርሃት፣ ከስጋት፣ ከማንኛውም ነገር መውጣት ያለው ሰው ሁሉ ትኩረት ይስባል። ምንድን ነው እንደዚህ የሚያደርገው? ምንድን ነው እንደዚህ የሚያደርግ? ለምን? ምክንያቱም ዓለም በፍርሃት ውስጥ ነው ያለችው። ወደ ምልአት እንሂድ። ክብር ለእግዚአብሔር ይሁን። ሃሌሉያ። በዚህ በዕብራውያን ምዕራፍ 6 ላይ ከቁጥር 7 ጀምሮ 7 እና 8 እንደዚህ ብሎ ያሳየናል። ይሄ ወደ እግዚአብሔር ረፍት ለመግባት የተሰበከላቸውን የምስራች ቃል በእምነት ከራሳቸው ጋር ያዋሃዱና ያላዋሃዱ ሰዎችን ከመሬት ጋር፣ ዝናብ በላዩ ላይ ከሚወርድ መሬት ጋር አብሮ አያይዞ ሲናገር እንደዚህ ይላል። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅም አትክልትን የምታበቅል ከእግዚአብሔር ዘንድ በረከትን ታገኛለችና። ሃሌሉያ። ሁላችሁም ታውቃላችሁ፣ ዝናብ አሁን በሚዘንብበት ጊዜ አይ እኔ የምዘንበው ጥሩ መሬት ላይ ነው አይልም። በሁሉም መሬት ላይ ነው የሚዘንበው። ሁሉም መሬት ግን ፍሬን አይሰጥም። አንዳንዱ መሬት መልካም ፍሬን ይሰጣል፣ በረከትን ያመጣል። አንዳንዱ መሬት ደግሞ ዝናብ ከዘነበ በኋላ እሾህ፣ አሜኬላ ምናምን ያበቅላል። ቁጥር 8 ላይ እሾህና ኩርንችት ግን ብታወጣ የተጣለች ነች፣ ለመርገምም ትቀርባለች፣ መጨረሻው መቃጠል ነው። ምን ማለት እያለ ነው እየተናገረ ያለው? እንግዲህ ያለ አሁን ያለንበት ህይወት እንደዚህ ነው። የምስራቹ ቃል የእግዚአብሔር ቃል እንደ ጠል ሆኖ በህይወታችን ላይ እየዘነበ ነው፣ እየወረደ ነው። አንዳንዶቻችን ይህን የሰማነውን ቃል እንወስደውና በዛ መሰረት ምላሽ እንሰጣለን። በእምነት እናዋሃደውና እውነት ነው፣ እግዚአብሔር እኮ ወደ እረፍቱ ሊያስገባን ነው፣ የእረፍት ህይወት ነው ያኖረን የሚፈልገው ብለን ያንን ቃል እናምነውና የእረፍትን ህይወት እንኖራለን፣ በረከት እንሆናለን። ብዙ በረከቶች ይከተሉናል። ሌሎቻችን ሰማውና ይህ ሊያስበላኝ ነው። አንዳንድ ሰው እኮ እሱ ካልጠበቀ በስተቀር የሚጠበቅ አይመስለውም። አንዳንድ ሰው ጠርጥር ነው ተጠንቀቅ ነው ብሎ ነው የሚያስበው። እንደዚህ የሚያህል እንደ እሾህ ማለት ነው። እሾህና አሜኬላ፣ እሾህና አሜኬላ ያበቀለ መሬት ወንድ ወገኖቼ ገበሬ የሚያደርገው በዛው ላይ እሳት ነው የሚለቅበት። እሱን ለመንቀል ጊዜ እንኳን አለ እሳት ነው የሚለቅበት። ህይወታችን እንደዚህ ይሆናል። ዛሬ ወንድሞቼ እናቶቼ የምንሰማው የእግዚአብሔር ቃል የምስራች እንደ ጠል እየወረደ ነው። ክብር ለእግዚአብሔር ይሁን። እኔ ስለማስተምር ብቻ አይደለም፣ የማስተምረውን ትምህርት አንድ ጊዜ ሳይሆን ሁለት ጊዜ ሶስት ጊዜ ደጋግሜ እሰማዋለሁ ዩቲዩብ ላይ ስለሚደረግ በጣም ነው የሚገርመኝ። ይህንን ህይወት ነው እግዚአብሔር እንዲኖር የምፈልገው። ህይወቴ የሰላም የእረፍት መሆን አለበት። ወገኖች አንድ ነገር ልነግራችሁ እፈልጋለሁ። የእግዚአብሔር ቃል እንደ ጠል እየወረደ ነው። እንደ ጠል በሚወርድበት ጊዜ ከእያንዳንዳችን ህይወት ውስጥ መልካም ፍሬ እንዲያፈራ ይፈልጋል። ሃሌሉያ። ኢሳይያስ ምዕራፍ 55 ላይ ይህንን የሚመስል ቃል የእግዚአብሔር ቃል ሲናገር ቁጥር 10 ጀምሮ እንደዚህ ይላል። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣውን ቃል እንዲሁ ይሆናል። የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እግዚአብሔር ሲናገር ዝናብ እንደሚወርድ ከሰማይ ዝናብ በሚወርድበት ጊዜ ከሰማይ መጥቶ ከዛ በኋላ ደረስክ ብሎ ሸውዶ እንደማይመለስ ሁሉ ምድርን አጠጥቶ ለምድር ፍሬ እንደሚሰጥ ሁሉ ከአፌ የሚወጣውን ቃል እንደሱ ነው። ከኔ አፍ ወደ እረፍቴ ትገባላችሁ ብዬ ወደ እረፍቴ የምትገቡበት መንገድ ተከፍቷል ብዬ የተናገርኩት ቃል በእናንተ ሕይወት ውስጥ ያንን እረፍት እስኪያመጣ ድረስ ያንዣብባል። ክብር ለእግዚአብሔር ይሁን። ወንድሞቼ የመጀመሪያውን የክርስቶስን ትምህርት ብቻ ይዘን ከሆነ ዛሬ ብዙ ሰዎች ይላሉ መዝሙሮች ሁሉ አሉን፣ እኔ መዳኔ ይበቃኛል። የትኛው መዳን? መጽሐፍ ቅዱስ ሲናገር መዳናችሁን ፈጽሙ፣ የነፍሳችሁን መዳን ፈጽሙ ይላል። ወንድሞቼና ብዙ ሰው መዳን ብሎ የሚናገረው በጌታ በኢየሱስ ክርስቶስ በማመን ከዘላለም ፍርድ ማምለጡ ነው። እግዚአብሔር ግን ከዘላለም ፍርድ ሊያስመልጠን ብቻ ነው የጠራን፣ በምድር ላይ እረፍት የሞላውን ሕይወት ሊያኖረን ነው። ክብር ለእግዚአብሔር ይሁን። የክርስቶስን የመጀመሪያ ትምህርት ብቻ የያዙ ብዙ ሰዎች አሉ። ስለ ፍርድ፣ ስለ መጨረሻው ዘመን፣ ስለ ጥምቀቶች፣ ስለ እነዚህ ነገሮች ያውቃሉ። ከዛ ባለፈ ግን ስለ እረፍት ኑሮ እንዲህ የሚባል ነገር ደግሞ አለ ይላል። ወደ completeness ወደ ምልአት መምጣት አያውቁም። ወደዚህ መድረስ አያውቁም። ከዚህም የተነሳ ወደዚህ ማደግ አያውቁም። ወደዚህ የማያድጉ ሰዎች ደግሞ በጣም አደገኛ ነው። የማያድጉ ሰዎች፣ የማይጨምሩ ሰዎች፣ ከዚህ ወደ እግዚአብሔር ረፍት መግባት ሳይችሉ የቆዩ ሰዎች በጣም አደገኞች ናቸው። ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ለጢሞቴዎስ በሚጽፍለት ጊዜ ጳውሎስ ወደ ጌታ የሚሄድበት መስዋዕት ሆኖ የሚደርስበት ጊዜ እንደደረሰ እየተናገረ ከእሱ ጋር አብሮ ስላገለገለው ስለ ዴማስ ሲናገር እንደዚህ ይላል። ቁጥር 10 ሁለተኛ ጢሞቴዎስ ምዕራፍ 4 ዴማስ የአሁኑን ዓለም ወዶ ትቶኛልና ይላል። ዴማስ የአሁኑን ዓለም ወዶ ትቶኛል ይላል። በዚህ ክፍል ላይ ዓለም ተብሎ የተተረጎመው ቃል ሁልጊዜ የምናውቀው ኮስሞስ የሚለው ቃል ሳይሆን አዮን የሚለው ቃል ነው። አዮን ማለት በእንግሊዝኛ ኤጅ ወይም ዘመን ማለት ነው። የአሁኑን ዘመን ወዶ ትቶኛል ነው። ምክንያት አለው። ይህን በዚህ ቃል የተጠቀመበት ምክንያት የቃሉ ይህ ትርጓሜ በደንብ እንዲገባን ከፈለጋችሁ በማቴዎስ ምዕራፍ 13 ቁጥር 22 ላይ ጌታ ኢየሱስ ክርስቶስ የዘሪውን ምሳሌ በሚነግረን ጊዜ ስለ ዘሪው ምሳሌ በእሾህ ላይ በእሾህ ባለበት መሬት ላይ ስለወደቀው ሲናገር እንደዚህ ይላል። በእሾህ መካከል የተዘራው ይህን ቃሉን የሚሰማ ነው። የዚህ ዓለም አሁን ዓለም የተባለ ቃል አሁንም አዮን የዚህን ዘመን ሐሳብና ባለጠግነት መታለል ቃሉን ያንቃል የማያፈራ ይሆናል ይላል። እንግዲህ ዴማስ ይህን ዓለም ወዶ ብሎ የሚናገረው የዚህ ዓለም ተብሎ የተጠቀሰው ቃል የዚህ ዓለም ሐሳብና ብልጥግና ያዘው። እንደሱ ብሎ ማሰብ ጀመረ። እንዲህ ብሎ ማሰብ ጀመረ። እኔ ጌታን በመከተሌ፣ ምክንያቱም ወደ እግዚአብሔር ረፍት ያልገባ ሰው ሁልጊዜ ያመለጠው ይመስለዋል። ስለዚህ የዓለም ሐሳብ ብልጥግና በዴማስ ሕይወት ውስጥ የነበረውን ቃል choke አደረገው፣ አነቀው። ዛሬ ብዙ ሰዎች ወደ ጌታ ከመጡ በኋላ ከተወሰነ ጊዜ በኋላ ወገኖቼ ስታገኟቸው ስለ ጌታ ስትነግሯቸው አሁንም እንደዛ ታምናለህ ይሏቸዋል። እንደዛ አይ እኔ እንኳን መሰረታዊ ነገር ቀብላለ፣ ግን እንደዚህ እንደምታስበው አይደለም። እንደዚህ ከብዙ ዓመት በኋላ አሜሪካን ሀገር ቆይቶ መጣና አብሮን ያገለግል ስለነበረ አገኘው። እንዴት ነው ደህና ነህ? ህይወት እንዴት ነው አለ። ቀዝቅዝ አለበት። እንዴት ነው ትበረታለህ በጌታ ምናምን ስንለው እንዴት ነው ናችሁ ይላል። እንዴት አለ። አይ አሁን እኮ እኛ መመዛዘን ያስፈልጋል። ከሁለቱንም የዓለምንም የዚህኛውን አመጣጥነ መያዝ አለብን። አያችሁ፣ ይሄ አሁን የዚህ ዘመን እንትን ሀሳብ በሚይዛችሁበት ጊዜ የእግዚአብሔር ቃል የሚለውን ነገር አዎንና አሜን ብላችሁ መቀበል ችግራላችሁ ነው። እንደዚህ አይደለም እኮ። በዚህ ስፍራ ላይ የዴማስን ሕይወት choke ያደረገው የዚህ አንዳንዶች ይላሉ ስለ እረፍት ሰው እኮ ሰው ሲሞት ብቻ ነው RIP የሚባለው። እውነት ለመናገር አንዳንድ ጊዜ አንዳንድ ሰዎች RIP ሊባሉ የሚገባ ሰዎች አይደሉም። ምክንያቱም በጌታ ያልሆኑ ሰዎች እንዴት ነው RIP የሚባሉ? እኔ አልልም RIP ነበር። ምክንያቱም ወንድሞቼና እህቶቼ ሄዶ አካሉ ቁጭ ማለቱ አይደለም። ወንድሞቼና እህቶቼ መንፈሱ የት እንዳለ አናውቅም። እንደሱ አይደለም። እግዚአብሔር በሕይወት እያለን ነው እኔና እናንተን ወደ እረፍቱ ለማስገባት የሚፈልገው። ክብር ለእግዚአብሔር ይሁን። ያ ግን እንዳይከለ በዚህ ዘመን የሚሰራው ሰዎች ይላሉ እንደዚህ ማለት እንደዚህ ብለህ በእግዚአብሔር ላይ ተማምነህ እኮ የምትኖረው አይደለም። ራስን አንዳንድ ነገሮችን ማድረግ ያስፈልጋል። አንዳንድ ሰዎች መጨነቅ፣ መጠበብ፣ መስጋት፣ መፍራት በህይወት ፋይዳ ያለው ይመስላቸዋል። አንዳንድ ሰዎች ይሉኛል እንደው አሁን እየቆየ ሲመጣ ነው እንጂ ድሮ እኮ ስለ እረፍት ስትናገር ይህ ሰውዬ ችግር አለበት፣ ማሰብ ስለማይፈልግ ግድ የለሽ ነው፣ እንደዚህ ነው ብለን እናስብ ነበር። ወንድሞች አይደለም። ወደ እግዚአብሔር እረፍት መግባት ማለት መስላችሁ ከፍጥረት መጀመሪያ በፊት እግዚአብሔር ለእኔ የሚያስፈልገኝን ነገር ሁሉ ሰርቶ ጨርሷል ብሎ ማመን ነው። ክብር ለእግዚአብሔር ይሁን። ያላረፉ ሰዎች የሚያሳዝኑት ያረፉ ሰዎች አሉ። እና ይሄ ወገኖቼ ቃሉን ያንቃል። የዚህ ዘመን መንፈስ እንዴት ሊሆን ይችላል? አንዳንድ ጊዜ ስናስበው እኮ አይመስልም። አሁን ምሳሌ ሚዲያ ዝም ብላችሁ ብትሰሙ social media ሆነ እንደገና ደግሞ ትልቁ ሚዲያን ብትሰሙ ስለ ስጋት ነው። Inflation ኑ ይህን ያህል percent ደርሷል፣ እንትኑ እንደዚህ ሆኗል፣ የምናምኑ ግሽበት፣ የምናምኑ ውድቀት፣ ወገኖቼ እንደዚህ ነው ስትገቡ መኖር እንድታቆሙ ነው የሚያደርጋችሁ። ነገር ግን በእግዚአብሔር እረፍት ላይ የገባ ግን እንዳላችሁ የዓለም ኢኮኖሚ ሊገሽብ ይችላል። የእግዚአብሔር ንጉሳዊ ግዛት ግን አይገሽብም። ሃሌሉያ። እስራኤላውያን እኮ ይህን ያላሰቡ በእውኑ እግዚአብሔር በምድረ በዳ ማዕድ ሊያዘጋጅ ይችላል? ወንድሞቼ፣ ያውም ደግሞ fresh fresh የሆነ ምግብ ነው እግዚአብሔር የሰጣቸው እኮ። አንድ ቀን ቢያድር የሚበላሽ each day ለሰንበት ቀን ብቻ አርብ ቀን የሚወርደው ብቻ ቅዳሜ ድረስ ይቆያል። እሱ ራሱ ሌላ ተአምር ነው። ጌታ የተመሰገነ ይሁን። እግዚአብሔር ያንን ሰጣቸው እንዲገባቸው የፈለገው ለካ እግዚአብሔር ማሳረፍ ይችላል። ባዘው አንድ ነገር ልንገራችሁ። አንዳንዶቻችሁ እኔ ያለማረፌ ምክንያት የሚያስፈልገኝ ገንዘብ ስለሌለኝ፣ የሚያስፈልገኝ ንብረት ስለሌለኝ ምን አይደለም። ወንድሞቼ እናቶቼ፣ ሁሉ ቢኖራችሁ ሁሉ አታርፉ። ወንድሞቼ እናቶች አታርፉ፣ ውሸት ነው። አታርፉ። እኔ የተወሰኑ ሰዎችን አማክሬያለሁ እና ምናምን ልክ ነህ ግን አየህ እነዚህ basic የሆኑ ነገሮች ሲሟሉልኝ አርፋለሁ አልኳቸው። ዛሬ ያላረፋችሁ ሲኖራችሁ አታረፉ ነው ሌላ ትላላችሁ፣ እዚያ ደግሞ ጨምርልኝ ብላችሁ መስጋት ትጀምራላችሁ። ያረፉ ሰዎች ግን አይጎድልባቸውም። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። በዕብራውያን ምዕራፍ 12 ላይ እንዲህ አይነት ሰዎች እንዴት መጠንቀቅ እንደሚገባቸው፣ በተለይ ትልቁ ስፍራ ለሌሎች ነገር መስጠት እንደሚገባቸው ሲያነሳ ቁጥር 15 ላይ እንደዚህ ይላል። ዕብራውያን ምዕራፍ 12 ቁጥር 15፣ አዲሱ መደበኛ ትርጉም ነው የማነበው። ከእናንተ ማንም የእግዚአብሔር ጸጋ እንዳይጎድልበት፣ ደግሞ መራራ ስር በቅሎ ችግር እንዳያስከትል፣ ብዙዎችንም እንዳይበክል ተጠንቀቁ ይላል ቁጥር 15 ሲነገር። በዚህ ክፍል ላይ እንዳይጎድለው ተብሎ የተተረጎመው ቃል ሁስተራኦ የሚል ቃል ሲሆን በእንግሊዝኛ to be later ወይም ደግሞ ወደ ኋላ መሆን የሚል ነው። እንዳይጎድል ከሚለው ይልቅ አሁን በምንነጋገረው የትምህርት concept ውስጥ ወደ ኋላ እንዳይል፣ ወደ ኋላ እንዳይል፣ ቅድም ምናምን የመጀመሪያውን ትተን ወደ ምልአት እንሂድ ነው። ወደ ኋላ እንዳይቀር፣ በዛው እንዳይቀር፣ የእግዚአብሔርን ጸጋ ወደ ኋላ እንዳይቀር ይልና፣ ወደ ኋላ እንዳይቀር ይልና፣ ምክንያቱም ባይዘው በነገራችን ላይ በእግዚአብሔር ጸጋ ማደግ የሚባል ነገር አለ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ሲናገር እንደዚህ ይላል፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ይታደጋል፣ በጸጋ ይታደጋል። አንዳንድ ሰዎች ወንድሞቼ እናቶቼ ከገሃነም የሚያስመልጥ ጸጋ ብቻ ነው የሚያውቁት። አንዳንድ ሰዎች የኃጢአት ይቅርታን የተቀበሉ ጸጋ ብቻ። ጸጋ ግን በጸጋ የሚታደግ ነው። ክብር ለእግዚአብሔር ይሁን። ጸጋ ወደ እረፍት ሁሉ የሚያስገባ ነው። በዚህ ስፍራ ላይ ሲናገራቸው ከእናንተ መካከል ማንም ከጸጋ ወደ ኋላ እንዳይቀር። ምን ማለት ነው? እግዚአብሔር በየዕለቱ የሚለቀው ወደፊት የሚያስኬደውን ጸጋ ከመቀበል እንዳያፈገፍግ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ለዚህም ምክንያቱን ሲናገር ኤሳው ከሚባል ሰው ጋር ያገናኘዋል። ቁጥር 16 ላይ ለአንድ ጊዜ መብል ሲል ብኩርናውን እንደሸጠው እንደ ኤሳው ይላል። እንደ ኤሳው። ትንሽ ስለ ኤሳው እንነጋገር። የሚገርም ሰው ነው ኤሳው። ለሁላችንም ትምህርት የሚሆን ሰው ነው። በዘፍጥረት ምዕራፍ 25 ከቁጥር 29 ጀምሮ እንደዚህ ብሎ ይናገራል። ያዕቆብም ወጥ ሰራ፣ ኤሳውም ደክሞት ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ፣ በደንብ ቀዩ የምትለዋን በኋላ ስለመጣበት ነገር፣ ከቀዩ ወጥ አብላኝ አለው። እንደ ኢትዮጵያዊ ሳይሆን አይቀርም። እኔ እጅግ ደክሜያለሁ አለው። ስለዚህም ስሙ ኤዶም ተባለ። በኋላ በሰፊው እናነሳለን። ኤዶም ማለት ቀይ ማለት ነው። ቀዮ ተባለ ማለት ነው። ያዕቆብም በመጀመሪያ ብኩርናህን ሽጥልኝ አለው። ቁጥር 32 ኤሳው እነሆ እኔ ልሞት ነኝ፣ ይህ ብኩርና ለምኔ ናት አለ። ምክንያቱም ኤሳው የያዕቆብን ወጥ ሲያይ እያለ ነው። ለአደን ሄዶ ሲፈልግ ሲፈልግ ቆይቶ ነው የመጣውና ሲመጣ ምግብ ምግብ እያስባለው ነው። ምንድን ነህ ታዲያ? ከዛም በኋላ አነበዋለሁ። ያዕቆብ ቁጥር 33 ላይ ያዕቆብ እስቲ በመጀመሪያ ማልልኝ አለው። ግጥም አድርጎ ማለለት። ብኩርናውንም ለያዕቆብ ሸጠ። ብዙ ሰው አይገባውም። ለምን በኋላ ይስሐቅ የኤሳው መባረክ እንዳልቻለ እዚህ ጋር ነው ሚስጥሩ። ማለለት፣ ሸጧል። በቃ ሸጧል። በኋላ ሸጠ የሚለውን ቃል በሰፊው እናነሳለን። ያዕቆብም ለኤሳው እንጀራና የምስር ወጥ፣ ቀይ ወጥ ሰጠው። በላ፣ ጠጣ፣ ተነስቶም ሄደ። እንዲሁ ኤሳው ብኩርናውን አቃለላት። ታውቃላችሁ፣ መንታ ልጆች ቢሆንም እንኳን ቀድሞ የወጣው ኤሳው ስለነበረ በዚህ ምክንያት ነው በኩር የተባለው። ስለ ኤሳው ትውልድ ሲናገር በዘፍጥረት 36 ቁጥር 1 ላይ እንደዚህ ይላል፣ የኤሳው ትውልድ ይህ ነው፣ እሱም ኤዶም ነው፣ ቀይ ማለት ነው። ስለዚህ እግዚአብሔር የኤሳውን ትውልድ ኤዶም፣ በኋላ ኤዶምያስ እየተባሉ ሲጠሩ እንመለከታለን። በዘፍጥረት 36 ቁጥር 9 ላይ በሴር ተራራ የሚኖሩ የኤዶማውያን አባት የኤሳውም ትውልድ ይህ ነው ይላል። ወንድሞቼና እህቶቼ፣ በጣም ነው የሚገርመው የሆነው ነገር። እግዚአብሔር በኩር እንዲሆን ጠርቶት ነበረ። የኤሳው ግን በኩርነቱን ለቀይ ወጥ ስለወጣ እግዚአብሔር ስያሜውን ቀዩ አለው። ወንድሞቼና እህቶቼ፣ ማንነታችን እኛ ስፍራ በሰጠነው identify እንሆናለን። Identify እንሆናለን። እኔ ወደዚህ ወደ ምስራቅ የኢትዮጵያ ክፍል ለብዙ ጊዜ ስለሰራው የዛ አካባቢ ባህል አውቃለሁ። ትንሽ ነገር ልነግራችሁ እፈልጋለሁ። የሚገርሙ ሰዎች ናቸው። ከዚህ ጋር አብሮ ስለሚሄድ ነው። በዛ በሶማሌ ማህበረሰብ ውስጥ የአንድ ሰው ስያሜ ከሰውየው ጋር የተያያዘ ነው። ለምሳሌ ያህል እጁ የሆነ ሽባ ችግር ያለበት ሰው ከሆነ ቆረኔ ማለት ቆራጣ ማለት ነው። ስለዚህ ስሙ ያ ይባላል። እኔ አሁን የማውቀው ሰው አለ። ሰዎች አህመድ አለ፣ አህመድ ቆረኔ ይሉኛል። እኔ ያንን ቃል ላለመጥራት ነው። እነሱ ግን መለሱ አህመድ ቆረኔ ይባላል። በሌላ በኩል ደግሞ የሚሰርቅ ሰው ደግሞ ቀቢዮ ነው ሌባ ማለት። እናስታውሳለሁ ለስራ በሚሄድበት ጊዜ ቀቢዮ ሱቅ የሚል አየሁና ምን ማለት ነው ቀቢዮ ስለው ሌባ ማለት ነው። እንዴት እንዲህ ብሎ ይጽፋል? ምክንያቱም ሌባ ስለነበረ ሰው ሁሉ የሚያውቀው ቀቢዮ ነው። ያም ብሎ ሲጽፍ የእሱ ሱቅ መሆኑ ይገልጻል። ምን ማለት መሰላችሁ? ድርጊታችን የምናደርገው ነገር identity ያችን ይሆናል ማለት ነው። ለኤዶምም እንደዚህ ሆነው ለኤሳውም ሆነ። ከዛ በኋላ መጽሐፍ ቅዱሳችን የኤሳውን ትውልድ ኤዶሚያስ ቀዩ ምን ማለት መሰላችሁ? ስለ ቀይ ወጥ ብሎ ብኩርናውን የሸጠ ማለት ነው። Identify ያደረገው በዚህ መንገድ ይገልጠው ጀመረ። By the way ከዛ በኋላ ታውቃላችሁ ይስሐቅ ይባርከው ዘንድ ያዕቆብ በገባ ጊዜ ምንም እንኳን ኤሳውን መስሎ የገባ ቢሆንም እንኳን ግን በይስሐቅ ያዕቆብን ሲባርከው anointed በቅባት ሆኖ ነበር ይባርክ የነበረው። ከዛ በኋላ ኤሳው በመጣበት ጊዜ ባርከኝ ሲለው አይ ወንድምህን ባረኩታል። ምክንያቱም ኤሳው ለያዕቆብ ሸጦ ነበርና። By the way በነገራችን ላይ ያዕቆብ ያንን ጸጉራማ ልብስ ስለለበሰ አይደለም የተባረከው። ባይሸጥለት ኖሮ ሊባረክ የሚሞክር ይስሐቅ no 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 አንተ አይደለህም ይለዋል። አሁን ግን የተባረከው እሱ ስለሆነ ነው። ክብር ለእግዚአብሔር ይሁን። እሱ ርብቃና ያዕቆብ የሰሩት trick አይደለም። እግዚአብሔር እሱ ሊባርከው ስለፈለገ ነው። ጌታ የተመሰገነ ይሁን። አንዳንድ ሰዎች በዛ ክፍል ላይ ስለሚያዙ፣ ስለዚህ የኤሳው identity ከዚህ ጋር ተያያዘ፣ ከዚህ ጋር ተያያዘ። ከዛ በኋላ እንመለከታለን፣ እንመለሳለን። ከዚህ በዕብራውያን መጽሐፍ ላይ ቁጥር 16 ላይ ምዕራፍ 12 ላይ እንደዚህ ይላል። ከዛ በኋላ ስለ ኤሳው ሲናገር ብኩርናውን እንደሸጠው ማንም ከዛ በኋላ ሲናገር መራራ ስር በቁጥር 15 ላይ መራራ ስለ bitterness ያወራል። መራራ ስር ይበቅላል። By the way ወደኋላ በእግዚአብሔር ጸጋ በማናድግበት ጊዜ፣ ወደኋላ በምንቀርበት ጊዜ፣ ወንድሞቻችንና እህቶቻችን በእግዚአብሔር ጸጋ አድገው ወደ እግዚአብሔር ረፍት በሚገቡበት ጊዜ እነሱ በእረፍት መኖራቸው በምናይበት ጊዜ እኛ በእኛ ዘንድ bitterness develop ማድረግ እንጀምራለን። እግዚአብሔር ሆይ ታዳላለህ፣ እነሱ ቤት ሰላም ነው፣ የኔ ቤት ግን የታወከ ነው። እነሱ ቤት ጸጥታ ነው፣ የኔ ቤት እንደዚህ ነው። የእነሱ ትዳር እንደዚህ ነው፣ የኔ ግን እንደዚህ ነው። የእነሱ bitterness develop ታደርጋላችሁ። መራራ ስር በዛው የሚሄዱ ሰዎች ወንድሞቼ እና እህቶቼ፣ እግዚአብሔር እናንተን በባረከ ጊዜ፣ እግዚአብሔር እናንተ ወደ እረፍት ባስገባበት ጊዜ መራራ ስር ይበቅላል። ስለ ኤሳው ሲናገር መጽሐፍ ቅዱስ ኤሳው ይህን ሁሉ ካደረገ በኋላ ወንድሞቼ እና እህቶቼ መጽሐፍ ቅዱስ ሲናገር ኤሳው ምን እንዳደረገ የእግዚአብሔር ቃል ሲናገር በተለይም እስራኤል በግብፅ ምድር ከግብፅ ምድር ወጥቶ ወደ ከነዓን በሚያደርገው ጉዞ ወደ እግዚአብሔር ወዳዘጋጀለት ርስት በሚሄድበት ጊዜ በኤዶምያስ ምድር ማለፍ ነበረበት እና ሙሴ እንደዚህ ያደረገ ይላል። ዘኍልቍ ምዕራፍ 20 ከቁጥር 14 ጀምሮ እንደዚህ ይላል። ሙሴም ከቃዴስ ወደ ኤዶምያስ ንጉሥ፣ ወደ ቀዮ ንጉሥ ማለት ነው፣ መልእክተኞችን እንዲህ ብሎ ላከ። ወንድምህ እስራኤል እንዲህ ይላል፣ ያገኘን መከራ ሁሉ አንተ ታውቃለህ። ሙሴ እንዲታዘንለት ነው። አባቶቻችን ወደ ግብፅ ወረዱ፣ በግብፅም እጅግ ዘመን ተቀመጥን። ግብፃውያን እኛንና አባቶቻችንን በደሉ። ወደ እግዚአብሔር በጮኽን ጊዜ ድምፃችንን ሰማ፣ መልአክንም ሰዶ ከግብፅ አወጣን። እነሆ በምድር ዳርቻ ባለችው ከተማ በቃዴስ ተቀምጠናል። እባክህን በምድር ላይ እንለፍ፣ እርሻህንም ወደ ወይንህም አንገባም፣ ከጉድጓዶችም ውሃ አንጠጣም። በንጉሥ ጎዳና እንሄዳለን፣ ዳርቻህን እስክናልፍ ድረስ ወደ ቀኝም ወደ ግራም አንልም። ቁጥር 18 ላይ ኤዶምያስ የሰጠው መልስ ተመልከቱ። አሁን ሙሴ በጣም በሚያሳዝን ነው አይደለ? ኤዶምያስ ዘንድ ግን ከትውልድ ወደ ትውልድ ስለ እስራኤል መራራ ነገር ተነግሯቸዋል። በቀይ ወጥ ብኩርናን ወስዶ የተባረከ ነው።
እና ኤዶምያስም 18 ላይ ኤዶምያስም በሰይፍ እንዳልገጥምህ በምድር ላይ አታልፍም አለው። የእስራኤል ልጆችም በጎዳናው እንሄዳለን፣ እኔም ከብቶቼም ከውሃ ብንጠጣ ዋጋውን እንከፍላለን፣ ሌላ ምንም አናደርግም፣ ብቻ በእግራችን እንለፍ አሉት። እርሱም አታልፍም አለ። ኤዶምያስም በብዙ ሕዝብና በጽኑ እጅ ሊገጥመው ወጣ። ኤዶምያስም እስራኤል በዳርቻው እንዳያልፍ ከለከለ። ስለዚህ እስራኤል ከእርሱ ተመለሰ። ወንድሞች፣ ወደፊት መሄድ በማትችሉበት ጊዜ፣ ወደፊት በማታድጉ፣ ወደ ምልአት በማትመጡበት ጊዜ መራራ ስር በሕይወታችሁ ይበቅላል። አንዳንድ ሰዎች የእናንተን ሕይወት ያዩና ወንድሞች እግዚአብሔር እንደባረካችሁ በሚያዩበት ጊዜ እግዚአብሔርን አያመሰግኑም። በእናንተ ላይ ቂም ይይዛሉ። ኤዶምያስ እንደዚህ ያደረገ፣ ቀዮ እንደሱ አደረገ። ወንድሞቼ እና እህቶቼ፣ ከያዕቆብ ጋር ምንም የሚያገናኘው ነገር የለም። ያዕቆብ አንዳች ነገር አላደረገም። ኤሳው አልሸጥም ማለት ይችል ነበረ። የብኩርናውን ዋጋ ቢገባው ኖሮ፣ የብኩርናውን ዋጋ ቢገባ ኖሮ አልሸጥም ነው፣ ለምን ከፈለገ አልሞትም ማለት ይችል ነበር፣ ግን አላደረገም። ነገር ግን ወንድሞቼ እና እህቶቼ እንደዚህ ነው የምንሆነው። በዛ ስፍራ ስንረግጥ ቆይተን ሌሎች ከኛ ይልቅ ወደ ምልአት በሚደርሱበት ጊዜ እነሱን responsible ማድረግ እንጀምራለን። አንዳንድ ሰዎች ላለማደጋቸው እናንተ ላይ ያሳብባሉ። ከጌታ backslide ለማድረጋቸው ምክንያቱ እናንተ አለባችሁ። በእግዚአብሔር ጸጋ ወደፊት መሄድ ትቶ ወደኋላ መቅረት ለዚህ ነገር ይዳርጋል፣ ይዳርጋል። ሰዓታችን በጣም ሄዷል። እኔ ደግሞ እየጨረስኩ አይደለም። ስለዚህ እዚህ ጋር ማቆም እፈልጋለሁ። ቀጥሎ ሳምንት ከዚህ ስፍራ ካቆምኩበት እቀጥላለሁ። አልጨረስኩም። ቀጥሎ ሳምንት ጨርሳለሁ። መሮጥ አልፈልግም። የዛሬው ትምህርታችን ዋነኛ መሰረቱ የክርስቶስን የመጀመሪያ ትምህርት። እኔ በጌታ አምኜ no, no, no አይደለም ወንድሞች፣ even ልጆቻችንን ወንድሞች እናቶቼ በጌታ በኢየሱስ እንዲያምኑ ብቻ አይደለም ወንድሞቼ፣ የእግዚአብሔር የተስፋ ቃሎች ሁሉ አውቀው ወራሾች እንዲሆኑ ያስፈልጋል። ክብር ለእግዚአብሔር ይሁን። በሁሉም የህይወታችን ክፍል፣ በሁሉም የህይወታችን ክፍል፣ በሁሉም የህይወታችን ክፍል በእግዚአብሔር ጸጋ የማያድግ ልጅ ካለ ከመካከላችን ልንከታተለው ያስፈልጋል። ለምን? አንዳንዴ በልጆቻችን መካከል አንዳቸው የእግዚአብሔር ጸጋ ይዘው በሚያድጉበት ጊዜ ሌሎቻቸው መቅናት ይጀምራሉ። ወንድሞቼ እናቶቼ፣ ለዚህ ነገር መፍትሄው በቃ አይደለም፣ እሱ እንዲያድግ ማድረግ ነው። እኔ ከልጆቻችን ጋር ቁጭ በምናገረው ለምንድን የምትቀኝባት? የምትቀኝባት እኮ ኢትዮጵያ መያዝ የሚገባኝ ጸጋ ስላልያዝሽ ነው። ለምንድነው ሰው ሁሉ የሚወዳት? ካለ ምክንያት አይደለም። የእግዚአብሔር favor ነው። አንቺም ቢሆን ከፈለሽ ይህን ያዥ። ሰዎች እንደዚህ ይላሉ። No, no አይደለም ወንድሞቼ እናቶቼ፣ justification የለም። እግዚአብሔር ለሁላችንም ይህን የምስራች ቃል የሰጠን፣ ለሁላችንም ይህ የእረፍት የምስራች የተሰበከው። ወንድሞቼ እናቶቼ፣ መያዝ አለመያዝ ይለያያል። ልክ ዝናብ ለሁሉም ይወርዳል። አንዳንዱ መሬት ፍሬ ይሰጣል፣ አንዳንዱ ደግሞ እሾህና አሜኬላን ያበቅላል። እሾህና አሜኬላ የሆነው ለእሳት ለመቃጠል፣ ሌላ ነገር አይሆንም። ይሄኛው ግን በረከት። አይታችሁ ከሆነ መልካም ፍሬ የሚሰጥ መሬት አረም ሁሉ ይነቀልለታል፣ እንክብካቤ ይደረግለታል። ሃሌሉያ! እግዚአብሔርም እንደዚህ ነው። ያመኑ ሰዎችን፣ የእግዚአብሔር ምስራች ቃል የተቀበሉ ሰዎችን እግዚአብሔር direct ያደርጋቸዋል፣ ይመራቸዋል። ክብር ለእግዚአብሔር። ከአንድ የረፍት ደረጃ ወደ ሌላ የረፍት ደረጃ ያልፋሉ። ከአንድ የሰላም ደረጃ ወደ ሌላ የሰላም ደረጃ፣ ከአንድ የመዘለል ደረጃ ወደ ሌላ መዘለል ደረጃ ይመጣሉ። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ ዛሬ እነግራችኋለሁ፣ ከእግዚአብሔር ጸጋ ወደ ኋላ ከቀረ፣ የክርስቶስን የመጀመሪያ ትምህርት ብቻ ይዘን እዛው የምንረግጥ ከሆነ ወንድሞቼ እናቶቼ backslide የማድረግ ሁሉ እድል አለን። ማደግ አለብን፣ መሄድ አለብን። ሃሌሉያ!
አሜን።
ጌታን እናመሰግናለን። ሁላችንም እንቆምና ከኔ ጋር አብረን እንጸልያለን። እግዚአብሔር ቃሉን ልኮልናል። ይህ የእግዚአብሔር ቃል በእያንዳንዱ